አላህ ያርቅልን መልካሞችን ከመልካሞች አይደለ አላህ ሱብሃነሁ ወተዓላ እኛንም መልካሞች አድርገን ጓደኞቻችንንም ደግሞ ለእኛ መልካሞች አላህ ያድርግልን። በጣም ነው ያሳዘነችኝ። እንዴት እንደዚህ ይደረጋል? ተመካክረው ነይ ቶሎ ብለው፣ ተመካክረው ነይ ቶሎ ብለው ቀለበት ምናምን የሆነ እንትን አለን ብለው ማለት ነው፣ የሆነ ፕሮግራም አለን ብለው ነይ ቶሎ ብለው ተመካክረው ከሱዳን መድኃኒት ገዝተው፣ እኔ እንግዲህ መርዝ ሊሆን ይችላል ብቻ መድኃኒት ገዝተው ነይ ቶሎ ብለው በማንጎ ጁስ አድርገው ሲያጠጧት ራሷን ስታ ወደቀች። ራሷን ስታ ስትወድቅ ደግሞ ሞተች ብለው ጥለው መሄዳቸው በጣም ነው የሚገርመው ማለት ነው። መሞቷን ነበር እንደሚፈልጉት። ራሷን ስትስት ጥለዋት ሄደው እንደገና ከነሱ መካከል ግን አንደኛዋ ቀርታ ያኔም በፊት ምንቱን ላይ ብትኖርበትም ሲመካከሩ አብራ ከነዛ ጋርም ብትሆንም በኋላ ግን ያው ጥላት አልሄደችም። አለኩል ያለን እሷ ናት እንደገና ያስነስታ ወደ ሐኪም ቤት ይዛት ሄደችው። ስታወራ ታሪኳን በጣም ታሳዝናለች። ስደት ላይ ብዙ ውጣ ውረዶችን እናሳልፋለን። ግን በጣም የሚያጅበው ነገር ምንድን ነው? እኔ ስደት ላይ ያለ አይመስለኝም ይሄ እንደዚህ አይነት ነገር ማለት ነው። ያኔ ሀገር ቤት ብቻ ኢትዮጵያ ላይ ብቻ ያለ ነው የሚመስለኝና ለካ ስደትም ላይ እንደዚህ አለ እንደ እያልኩኝ ቪዲዮውን ስንት ጊዜ እንዳየሁት ልነግራቸው አልችልም ማለት ነው። እና ለብዙዎቻችን መማሪያ ይሆናል። ግን አላህ ይጠብቀን ከእንደዚህ አይነት ነገር። በጣም ነው ያሳዘነችኝ። እኔ በተለይ ደግሞ ሐኪሟ ልትሞትም ልትድንም ትችላለች፣ ተበርዛለች ሲሉ በቃ ሁሉም ተስፋ ቆርጠው ምናምን ብቻ በጣም ነው ያሳዘነችኝ። እንደዚህ በጓደኛ የኔ ባላችሁት ሰው፣ ቤተሰብ ባላችሁት፣ ልክ እንደ ቤተሰብ በምታዩት፣ በቃ እንደዚህ የራሴ የግሌ ባላችሁት ሰው ግን እንደዚህ አይነት ነገር ሲገጥማችሁ ሲደርስባችሁ በጣም ያማል፣ በጣም ያማል። በጣም ማለት ሌሎችን ከዛም በኋላ እንኳን ሌላ ሰው አምናችሁ ለመቀበል እና አምናችሁ ሌላ ሰው ለመቅረብ በጣም ትቸገራላችሁ። እና ሶፊ በጣም ነው ያሳዘነችኝ። እንደዚህ በቃ እኔ እንጃ በጣም ነው ያሳዘነችኝ። እና አላህ መጨረሻችን ያሳምርልን። እንደዚህ አይነት ነገር አላህ ይጠብቀን ከእንደዚህ አይነት ነገር። እንዴት ሰው ለሰው ክፋት ያስባል? ሀቂቃ ማለት ነው። በተለይ ስደት ላይ ተቀምጠን እንደው ስደት ላይ ተቀምጠን የአረብ ሽንት ቤት እያጠብን እንደው እንደዚህ ይደረጋል። በጣም ያስጠላል፣ በጣም ይከብዳልም እና ከእንደዚህ አይነት ነገር አላህ ይጠብቀን። ያው እንግዲህ ሶፊ ቡታጅራ ሂዳ ከቡታጅራ ዩቱበሮች ጋራ ቪዲዮ እየሰራች ነው። እንግዲህ ያው ሶፊ ጠንከርከር እያለች እየበረታች ነው። ለምለምማ ይዞሽ አብሽሪ ከጎንሽ ነኝ እያለች ነው። እንግዲህ ያው ለምለም ሽምግልናዋን ተውፊቅ አልተቀበለም መሰለኝ። ያው ወደ ቡታጅራ ይዛ ትዳለች። እንግዲህ እስከሚታረቁ ድረስ ያው ከእሷ ጋር ታደርጋት መሰለኝ። አለሁ አለም እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like፣ share አድርጉ። አላህ ለእኛም መልካሞችን እኛም ደግሞ ለእነሱ መልካም የምንሆን አላህ ያድርገን። ጓደኞቻችን አላህ ይጠብቅልን። ወላሂ እኛም ለእነሱ መልካም ያድርገን፣ እነሱንም ደግሞ ለእኛ መልካም አላህ ያድርግልን። በጣም ከባድ ነው። በጣም በጣም እንዲሁ ሰው ለሰው እንዴት ክፋት ያስባል ሀቂቃ ማለት ነው። በተለይ ስደት ዓለም ላይ እንደዚህ ቁጭ ብለን ከጎናችን ማንም ሰው በሌለበት፣ ቤተሰብ ምናምን በሌለበት እስበሳችን ካልተረዳዳን ካልተጋገዝን እንደው እኔ በእንደዚህ ሱብሃንአላህ ወላሂ የመጀመሪያ ቀን የሰማሁትና በጣም ነው ያጀበኝ። ስደት ላይ እንደዚህ አይነት ነገር ያለ አይመስለኝም። ያው ይገዳደላሉ፣ ምን ይላሉ ምን ይላሉ ይደባደባሉ እንጂ እንደዚህ በመርዝ እንደዚህ በአደንዛዥ ነገር ሰዎችን የሚገሉ አይመስለኝም ነበር። እና ከሶፊ ስሰማ ደግሞ በጣም ነው የተገረምኩት ያዘንኩትም። ያኔ እንደዚህ ሳወራው ቀላል ይመስላል፣ ግን ብዙ ነገር አሳልፍ ያለው ስትል በጣም ከባድ ነው። በጣም ያኔ ሞራሏን ራሱ ጉድት ነው የሚያደርገውና አላህ ሱብሃነሁ ወተዓላ ይጠብቅሽ ሀቢበቲ። ቤተሰብ ቪዲዮዬን like share አድርጎ like share ማድረጋችሁ እንዳትረሱ። Like share ያደረጋችሁ አበረታቱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም አላህ ይጠብቀን። Like share ማድረጋችሁ እንዳትረሱ። Like share አድርጎ አበረታቱኝ። እኔንም የመዳም ቅመምን አበረታቱኝና ከመዳም ቤት አውጡኝ ማለት ነው። ከመዳም ኩሽና አውጡኝ። Like share አድርጉ እሺ ቤተሰብ።